እንዴት አላችሁ የተወደዳችሁ? ጥቂት ስለ ኢንተር ሚላን እናንሳ። ሲሞኔ ኢንዛጊ በቡድን ውስጥ የዕድሜ ፈተና ገጥሞታል። ከ30ዎቹ በላይ የሆኑ በርካታ ተጫዋቾች ቡድን ውስጥ ስለሞሉ ከ2020-21 የውድድር ዘመን ጀምሮ ግን አሁን ኔራዙሪን የሚያሰለጥነው ከጣሊያን ምርጥ አሰልጣኞች መካከል አንዱም የሆነው የወቅቱ የጣሊያን ሻምፒዮን ኢንዛጊ እንደገና ለተከታታይ ሁለተኛ የውድድር ዘመን ቡድኑን የስኩዴቶ አሸናፊ ለማድረግ ጥረት እያደረገ ያለው የቀድሞ የላትሲዮ ተጫዋች የእድሜ ፈተና ይከተለዋል። በላትሲዮ በነበረበት ጊዜ የመጀመሪያ የማሰልጠን ኃላፊነትን እንደተረከበ በ2 ቀን የጊዜ ልዩነት ማርሴሎ ቢኤልሳ ኃላፊነቱን ለመረከብ ከተስማሙ በኋላ ወዲያው ኃላፊነታቸውን በ48 ሰዓት ውስጥ ለቀቁ። ከላትሲዮ ዋና ዋና የዝውውር ኃላፊዎች ጋር በዝውውር እቅዶቻቸው ላይ መግባባት ላይ ስላልተደረሰ ማለት ነው። ከዚያ በኋላ እሱ የወጣት ቡድኑ አሰልጣኝ ነበር። ወደ ዋናው ቡድን ሲመጣ ሬና፣ ፓሬሎ፣ ሉሊች፣ ሌይቫ አይነት ተጫዋቾች በስብስብ ውስጥ ቆይተውት ነበር። እነዚህ ሁሉ ተጫዋቾች እድሜያቸው ከ33 ዓመት በላይ ነበር። ስለዚህ ማሰልጠን ሲጀምር ከላትሲዮ ወጣት ቡድን ወደ ዋናው ቡድን ሲሸጋገርም በአንድ ጊዜ ከሱ በእድሜ ብዙ ያልራቁ ተጫዋቾችን በማሰልጠን ነበር የጀመረው። ይኸው በእድሜ የገፉ ተጫዋቾችን የማሰልጠን ታሪክ ግን ወደ ኢንተር ሚላን ሲጓዝም ተከትሎታል። አሁን በስብስብ ውስጥ እድሜያቸው 30ና ከዚያ በላይ የሆኑ 11 ተጫዋቾች አሉ። አንሄል ኮሬያ፣ ፒዮቶር ዜሊንስኪ፣ ሃካን ቻላኖሉ፣ ዲጄናሮ፣ ሜዲ ታሬሚ፣ ስቴፋን ደፍራይ፣ ማቴዎ ዳርሚያን፣ ማርኮ አርናውቶቪች፣ ሄንሪክ ሚኪቻሪያን፣ ያን ሶመር እና ፍራንቼስኮ አቸርቢ። እነዚህ ሁሉ እድሜያቸው ከ30 ዓመት በላይ የሆኑ የኢንተር ሚላን ተጫዋቾች ናቸው። በዚህ የውድድር ዘመን የኢንተር የሴሪያ ቡድን አማካይ ዕድሜ 29 ዓመት ነው። በእድሜ ትልቁ ተጫዋች አቼርቢ ነው፣ 37 ዓመቱ ነው። በኔራቱሪ ስብስብ ውስጥ በእድሜ ለጋው ወጣቱ ተጫዋች ቶማስ ፓላሲዮስ የሚባለው ባለፈው በጥር የተጫዋቾች የዝውውር ጊዜ ወደ ሞንዛ የላኩት ተጫዋች ነው። ግን አሁን ቡድን ውስጥ ካሉት ተጫዋቾች መካከል በእድሜ ወጣቱ በ2002 የተወለደው ክርስቲያን አስላኒ ነው። ትርጉም ያለው የጨዋታ ደቂቃ ያገኘ ተጫዋች፣ 897 ደቂቃ በሁሉም ውድድሮች የተጫወተ፣ 22 ጨዋታዎች ላይ የተሳተፈ ማለት ነው። ግን ኢንተር ሚላንን በተመለከተና የቡድን ስብስቡን በእድሜ መግፋት የሚያሳይ አንድ ቁጥር ልንገራችሁ። ኢንተር ባለፈው ከዩቬንቱስ ጋር በደርቢ ደ ኢታሊያ ሲጫወት ለአንድ ቡድን 3 ነጥብ ድል ካደረገ በኋላ መስጠት ከተጀመረበት ዘመን ወዲህ በእድሜ አንጋፋው የደርቢ ደ ኢታሊያ 11ን ነው አሰልጣኙ የመረጠው። ከ30 ዓመት በላይ ሆኖታል። በፊት ለአሸናፊው ቡድን 2 ነጥብ አልነበር ይሰጥ የነበረው? አሁን ለአሸናፊው ቡድን 3 ነጥብ መሰጠት ከጀመረ 30 ዓመት ገደማ ሆኖታል። ከ1994 ወዲህ ማለት ነው። ከዚያ በኋላ በኢንተር ዩቬ መካከል በተደረጉ የደርቢ ደ ኢታሊያ ጨዋታዎች የባለፈው ሳምንት የሲሞኔ ኢንዛጊ ስብስብ በእድሜ አንጋፋው ነበር። አንደኛው ይሄ ነው። ሁለተኛው በአምስቱ የአውሮፓ ሊጎች በዚህ የውድድር ዘመን በአንድ ጨዋታ የ11 ተጫዋቾች አማካይ ዕድሜ በእድሜ አንጋፋው የነበረውም ኢንተር ከሌቼ ጋር ጨዋታ ሲያደርግ ሲሞኔ ኢንዛጊ የመረጣቸው 11 ተጫዋቾች አማካይ ዕድሜ ከ30 ዓመት በላይ ስለነበር በእድሜ ትልቁ የአንድ ዕለት የመጀመሪያ 11 ተጫዋቾች አማካይ ዕድሜ ከፍተኛው እሱ ነው። አሰልጣኙ ኃላፊነቱን ከተረከበበት፣ የኔራቱሪ አሰልጣኝ ከሆነበት ጊዜ ጀምሮ በእያንዳንዱ የውድድር ዘመን በእድሜ አንጋፋውን ቡድን በአማካይ ሲያሰለጥን ቆይቷል። የመጀመሪያ የኢንተር የአሰልጣኝነት የውድድር ዘመኑ 2021/22 የውድድር ዘመን የነበረው 28.9 ዓመት ነበር። በ2022/23 የውድድር ዘመን ጥቂት ወራትን የቡድኑ አማካይ ዕድሜ ቀነሰ፣ 28.5። ግን በዚያ የውድድር ዘመንም የኢንተር ስብስብ በሴሪያ በእድሜ አንጋፋው ነበር። ባለፈው የውድድር ዘመን 28.7 ነበር። አሁን 29 ዓመት ሆኗል። በርካታ ከ30 ዓመት በላይ እድሜያቸው የሆኑ ተጫዋቾች አሉት። ቅድም እንዳነሳሁት ባለፈው የውድድር ዘመን ለኢንተር የስኩዴቶ ድል ትልቅ ጥቅም የሰጡ ተጫዋቾች አቼርቢ፣ ቻለኖሉ፣ ሚኪቻሪያን፣ ዳርሚያን አይነት ተጫዋቾች፣ ሌሎች ደግሞ የቡድን ስብስቡ አባላት የነበሩ ነገር ግን በኢንተር ውጤት ላይ ያንን ያህል የረባ ጥቅም ያልነበራቸው እንደ አርናውቶቪች እና አሌክሲስ ሳንቼዝ አይነት ተጫዋቾችም ነበሩ። ባለፈው የውድድር ዘመን ክረምት ላይ የተወሰኑትን በእድሜ ገፋ ያሉትን ተጫዋቾች ቀንሶ ነበር። ዋን ኳድራዶ እና አሌክሲስ ሳንቼዝ ለቀዋል። ሁለቱም 36 ዓመታቸው ነው። ሁለቱም በዛው በሴሪያ ውስጥ ነው የቆዩት። አሌክሲስ ሳንቼዝ ወደ ጣሊያን ሲጓዝ የእግር ኳስ ሕይወቱን ወደ ጀመረበት ወደ ኡዲኔዜ ተጉዟል። ኳድራዶ አሁን ለአታላንታ ነው የሚጫወተው። ነገር ግን እነዚህ 36 ዓመት የሆናቸውን ተጫዋቾች ከቡድኑ ቢሸኝም ግን ከ30 ዓመት በላይ የሆኑ ሌሎች ሁለት ተጫዋቾችን በነፃ ደግሞ ቡድን ውስጥ አካቶ ነበር። ፒዮቶር ዜሊንስኪን ከናፖሊ፣ ሜዲ ቴሬሚን ከፖርቶ። 30 እና 36 ዓመታቸው ነበር ዝውውራቸው ሲደረግ። በቻምፒየንስ ሊግም እንዲሁ ተመሳሳይ ነው። በዚህ ውድድር ዘመን በቻምፒየንስ ሊግ በተደረጉት ጨዋታዎች በአንድ የጨዋታ ዕለት በእድሜ የገፋውን የመጀመሪያ 11 የተጠቀመው ኢንተር ነው። ከስርቬና ዝቬዝዳ ወይም ከሬድ ስታር ቤልግሬድ ጋር በተደረገው የቻምፒየንስ ሊግ ጨዋታ በዚያ ዕለት የኢንተር ተጫዋቾች አማካይ ዕድሜ 31.3 ዓመት ነበር። በአጠቃላይ በቻምፒየንስ ሊግም ከ1 እስከ 10 ጨዋታው በተደረገበት ዕለት በእድሜ አንጋፋ 11 የተጠቀሙ 10 ቡድኖችን ብንወስድ አምስቱ የኢንተር ናቸው። በሴሪያም ከ10ሩ ስድስቱ የኢንተር ናቸው። በእድሜ ብዙ የገፉ ተጫዋቾች አሏቸው። ስለዚህ ቡድኑ መታደስ አለበት። አሁን በክረምት የሚለቁ ተጫዋቾች አሉ። ውላቸውን ስለሚጨርሱ ከኢንተር ጋር ይሰናበታሉ ተብለው የሚጠበቁ ተጫዋቾች አሉ። አንደኛው ፍራንቼስኮ አቼርቢ ነው። አርናውቶቪች እና ኮሬያ ያን ያህል የረባ ጥቅም ቡድን ውስጥ የሚሰጡ አይደሉም። ምንም እንኳ ማርኮ አርናውቶቪች ባለፈው ከፊዮረንቲና ጋር ተቀይሮ ገብቶ ድል የማድረጊያ ጎል ቢያስቆጥርም ነገር ግን ያን ያህል ውጤታማ ዝውውር አይደለም ከቦሎኛ ከመጣ በኋላ። የሚኪቻሪና የቴሬሚ ጉዳይም ገና አልተረጋገጠም። እነሱም ኮንትራታቸው ይሄ season ሲያበቃ ይጠናቀቃል። አንዳንዶቹን የቤፔ ማሮታን የዝውውር ጥረቶች ስናይ ኢንተር ቡድኑን የበለጠ በወጣት ተጫዋቾች የመገንባት ጥረት እያደረገ እንደሆነ ግን ምልክቶች ማየት ይቻላል። ለምሳሌ አንድ ተጫዋች ለማስፈረም ተስማምተዋል። የ2025/26 የኢንተር የቡድን ግንባታ የበለጠ በእድሜ ከገፉ በነፃ ከሚመጡ ተጫዋቾች ይልቅ ወጣት ተጫዋቾችን ቡድን ውስጥ ወደ መቀላቀል የማተኮር አዝማሚያዎች ይታያሉ። አንድ ፔታር ሱሲች የሚባል ተጫዋችን ከዲናሞ ዛግሬብ ወደ ኢንተር ወደ አፒያኖ ጀንቲሌ ለማምጣት ተስማምተዋል። 14 ሚሊዮን ዩሮ ሲደመር ተጨማሪ ቦነሶች። ዳቪዴ ፍራቴሲን ይተካል ተብሎ ነው የሚጠበቀው። ፍራቴሲ ብዙ አልተሳካለትም ወደ ኢንተር ከመጣ በኋላ፣ አሰልጣኙ ብዙ አይጠቀምበትም። ከዚህ በፊት እንደሚደረገው አይነት እነዚህ የ low cost በነፃ የሚመጡ ተጫዋቾችን የማስፈረምንም አካሄድ የመቀነስ ፍላጎት ያለ ይመስላል። እንደ ዜሊንስኪ፣ ታሬሚ አይነት ተጫዋቾችን ማለት የበለጠ ገንዘብ ከፍለው ግን ወጣቶች የሆኑና የሚጠይቁት ደሞዝም አነስ ያለ ተጫዋቾችን የማምጣት ፍላጎት ያለ ይመስላል። ከሚፈልጓቸው መካከል አንደኛው ሳንቲያጎ ካስትሮ 20 ዓመቱ ነው። ሳምቤኩም 26 ዓመቱ ነው። ጆን ሉቹሚ 26 ዓመቱ ነው። እነዚህ ለሚቀጥለው የውድድር ዘመን ቡድኑን እንዲቀላቀሉ ማሮታ target ያደረጓቸው ተጫዋቾች ናቸው። በውሰት ሰጥተውት በጣም ጥሩ የውድድር ዘመን በሴሪቢ እያሳለፈ ያለ ወጣት አጥቂም አላቸው። በሴሪቢ 13 ጎሎችን ለስፔትሲያ ያስቆጠረ ተጫዋች ነው፣ ፍራንቼስኮ ፒዮ ኤስፖሲቶ የሚባል። እሱንም መልሰው ማምጣት ይፈልጋሉ። ስለዚህ ኢንተር ለአመታት በእድሜ አንጋፋው የቡድን ስብስብ ኖሮት ቆይቷል በአሰልጣኝ ሲሞኔ ኢንዛጊ ስር። Bench ኡም ጥራት የሚጎድለው ነው። አንዳንድ ጥሩ ጥሩ ተጫዋቾች አሏቸው እንደ ቢሼክ፣ ካርሎስ አውጉስቶ አይነት ተጫዋቾች። ነገር ግን በዚህ ውድድር ዘመን አንዱ በሴሪያው ለአሰልጣኝ ሲሞኔ ኢንዛጊ ፈታኝ የሆነበት ነገር ተጠባባቂ ወንበሩም ላይ ለቡድኑ energy መስጠት የሚችሉ ወጣት ተጫዋቾች ብዙም የሉትም። ካርሎስ አውጉስቶ ከፌዴሪኮ ዲማርኮ ጋር ለግራ wing back ነት መወዳደር የሚችል በጣም ጥሩ ተጫዋች ነው። ነገር ግን በቅርብ ጨዋታዎች ላይ የማርከስ ቱራም መጎዳትን ተከትሎ የባለፈው የኢንተርን ጨዋታ የጀመረው፣ የኢንተር የዩቬ ጨዋታ ላይ የመጀመሪያ አሰላለፍ ውስጥ የነበረው ታሬሚ፣ ማርኮ አርናውቶቪች፣ ቱላ የሚሏቸው ቱራም ወይም ላውታሮ በጉዳት ምክንያት ወይ በቅጣት ምክንያት ወይም ማረፍ ሲያስፈልጋቸው ወይም በ rotation ምክንያት ጨዋታዎች ላይ በማይሰለፉበት ጊዜ እነዚህ አስተማማኝ ተተኪዎች መሆን አልቻሉም። አማካይ ክፍሉም እንደ ሚኪቻሪያን፣ ቻላኖሉ እና ባሬላ አይነት ተጫዋቾች አዘውትረው የመጀመሪያ አሰላለፍ ውስጥ የሚካተቱ ናቸው። ነገር ግን ከቀድሞ የካሊያሪ ተጫዋች ከባሬላ በስተቀር ሚኪቻሪያን 37 ዓመቱ ነው አሁን። ስለዚህ አንድ የ37 ዓመት ተጫዋች ምንም እንኳ በጣም ስኬታማ ቢሆንም ከአርሰናል ለቆ ወደ ሮማ ከሄደበት ጊዜ ጀምሮ በዛ በሮም 2 ዓመት ደግሞ በኢንተር ያለፉትን ዓመታት በጣም ውጤታማ ተጫዋች ነው። ነገር ግን በየ3 ቀኑ በሚደረጉ የሴሪያ እና የቻምፒየንስ ሊግ ጨዋታዎች ላይ በተመሳሳይ ብቃት ለመጫወት ይቸገራል። በተለይ በቅርብ ጨዋታዎች ላይ ይስተዋላል። ሀከን ቻላኖሉም እንዲሁ 30ን ደፍኗል። ያለፈው የውድድር ዘመን አይነት ብቃት እያሳየ አይደለም። ባለፈው የውድድር ዘመን በተለይ በጥልቅ ሚና ከዚህ በፊት ከሚጫወትበት 8 ቁጥር አልፎ አልፎም ከ10 ቁጥር ሚና ወደ 6 ቁጥር አሸጋሽጎት ሲሞኔ ኢንዛጊ በዚያ ሚና ከአውሮፓ ምርጥ ጥልቅ አማካዮች መካከል አንደኛው ነበር። አሁን እንዲህ ያለውን ብቃት ቻላ ለመድገም ተቸግሯል። ከተጠባባቂ ወንበር እንዲነሱ የሚጠበቁት እንደ ፍራቴሲ፣ ዜሊንስኪ አይነት ተጫዋቾች በፍጹም አሰልጣኙ ለማሳመን ተቸግረዋል። በተለይ ይሄ ፖላንዳዊ ዜሊንስኪ የሚባለው ተጫዋች ናፖሊ የስኩዴቶ አሸናፊ ሲሆን ትልቅ ሚና የነበረው ተጫዋች ነው። አሁን ሁለት ጎሎች ብቻ ነው በዚህ ውድድር ዘመን ያስቆጠረው። ሁለቱም በፍጹም ቅጣት ምት የተቆጠሩ ጎሎች ናቸው። ፍራቴሲ የቡድን ስብስቡ አካል መሆን ካቆመ ቆይቷል። አሁን ባለፈው ለምሳሌ በነበረው ጨዋታ ተቀይሮ ሁሉ ጭምር አልገባም። እንግዲህ ጣሊያን ብሔራዊ ቡድን ተጫዋች ነው። አራት ጎሎች አስቆጥሯል። ነገር ግን ባለፈው ጥር ሳይቀር ሊለቅ ነው፣ ወደ ሮማ ሊሄድ ነው ሲባል ነበር። የሚቀጥለው የዝውውር ገበያም ሲመጣ ከቡድኑ መሰናበቱ አይቀርም። በሌሎችም የሜዳው ክፍሎች ላይ የቡድን ጥልቀት ችግር አለበት። እንግዲህ አሁን በቻምፒየንስ ሊግ ከጣሊያን ክለቦች መካከል የቀረ ብቸኛው ነው። በሳምንቱ አጋማሽ በነበሩት የመጀመሪያው ዙር የጥሎ ማለፍ ጨዋታዎች ላይ እያንዳንዱ ጨዋታ የራሱ ማብራሪያ፣ የራሱ ታሪክ አለው። ግን ዩቬንቱስ በፒኤስቪ ተሸንፎ፣ ኤሲ ሚላን በፋይኖርድ ተረቶ፣ አታላንታ በክለብ ብሩዥ እንደዚሁ ተሸንፎ ከቻምፒየንስ ሊግ ከሁለተኛው ዙር ቀርተዋል። ኢንተር በመጀመሪያው ዙር ከ1 እስከ 8 ባለው ስፍራ ውስጥ ስላጠናቀቀ፣ ከሊቨርፑል፣ ባርሰሎና፣ አርሰናል ቀጥሎ አራተኛ ስፍራን ይዞ ስለጨረሰ በቻምፒየንስ ሊግ በሁለተኛው ዙር የምናየው ብቸኛው የጣሊያን ቡድን ነው። ነገር ግን የወደፊቱ ቡድን አይደለም። ዩቬንቱስ በቀደም ከቻምፒየንስ ሊግ ውጪ ቢሆንም፣ የውድድር ዘመኑ በጠቅላላው ያንን ያህል የሚያመረቃ ባይሆንም፣ ነገር ግን የቲያጎ ሞታ የቡድን ስብስብ በወጣት ተጫዋቾች ቡድኑ ለመገንባት ጥረት እየተደረገ ያለበት ነው። አንዳንድ በከፍተኛ ገንዘብ ያመጧቸው ተጫዋቾች ያን ያህል ፍሬያማ አልሆኑም። በተለይ አማካዮቹ፣ በተለይ ሁለቱ በድምር ወደ 100 ሚሊዮን ዩሮ ገደማ ገንዘብ ያወጡባቸው ቴዎን ኮፕማይነርስ ከአታላንታ በክረምት ያመጡት ሆላንዳዊ አማካይ እና ከአስቶን ቪላ የወሰዱት ዱግላስ ሉዊዝ፣ ሁለቱም ብዙ ገንዘብ invest ቢደረግባቸውም የኢንተር ደጋፊዎች ተስፋ ያደረጉባቸውን ያህል ጥቅም ሜዳ ውስጥ እየሰጡ አይደለም። ነገር ግን ቡድኑን በወጣት ተጫዋቾች የመገንባት ጥረት እየተደረገ ነው። ባለፈው በደርቢ ደ ኢታሊያ የነበረው የዩቬንቱስ የመጀመሪያ 11 1997 ማርቼሎ ሊፒ የዩቬንቱስ አሰልጣኝ በነበሩ ጊዜ በ1997-98 የውድድር ዘመን ከተጠቀሙበት የመጀመሪያ 11 በኋላ በዚሁ ጨዋታ በደርቢ ደ ኢታሊያ ማለት ነው በእድሜ ትንሹ ቡድን ነው የነበረው። 25 ዓመት ነው የዩቬንቱስ የዚህ ዕለት የመጀመሪያ 11 ተጫዋቾች አማካይ እድሜ። ያኔ 97 ዚዙ ገና 26 ዓመቱ ነበር። አሌክሳንድሮ ዴል ፒዬሮ ወጣት ነበር። ፒፖ ኢንዛጊ፣ ቺሮ ፌራራ አይነት ተጫዋቾች የነበሩበት ቡድን ማለት ነው። ከዚያ በኋላ ወጣቱ ነው። ነገር ግን በሚያስገርም ሁኔታ በሴሪያ አንደኛና ሁለተኛ የተቀመጡት ቀዳሚው ናፖሊና ተከታዩ ኢንተር በሴሪያ አንደኛና ሁለተኛ አንጋፋ እድሜ ያላቸው ናቸው። ምናልባት ይሄ የሴሪያን ባህሪ ልክ እንደ ፕሪምየር ሊግ የበለጠ ከብዙ ከመሮጥ ይልቅ የበለጠ tactical ስለሆነ፣ ዝግ ባለ ፍጥነት ስለሚደረግ አሁንም ሴሪያ በእድሜ ለገፉ ተጫዋቾች የሚመች ሊግ ነው። ልክ እንደ ጀርመን፣ እንደ እንግሊዝ physical ሳይሆን tactical ስለሆነ፣ ግን በአውሮፓ ውድድሮች ደግሞ ከእንግሊዝ ቡድኖችም ጋር ከሌሎችም ቡድኖች ጋር ኢንተር ስለሚጫወት ያ physical element ያስፈልጋል። ኢንተር በሚፈልገው ፍጥነት ዝግ ባለ tempo ካልሄደ በስተቀር የቻምፒየንስ ሊግ ጨዋታዎች ላይ አንዳንድ ጊዜ መቸገር ሊመጣ ይችላል። በእርግጥ በቅርብ ጊዜ ቻምፒየንስ ሊግ ሪከርዱ ጥሩ ነው። 2023 ላይ ፍጻሜ ደርሶ ነበር። የፍጻሜውን ጨዋታ ላይ ከነበረው ጥሩ performance አንጻር ማንቸስተር ሲቲን ማሸነፍ ይገባው ነበር። በጣም ትልልቅ የጎል እድሎች ተፈጥረው ነበር በዚያ ጨዋታ። ነገር ግን አሁን የኢንተር አካሄድ ቡድኑን የበለጠ rejuvenate የማድረግ፣ በወጣት ተጫዋቾች የመገንባት ነው። ሲሞኔ ኢንዛጊ በአሰልጣኝነት ታሪኩ በሙሉ በእድሜ አንጋፋ ተጫዋቾችን ሲያሰለጥን የቆየው ማለት ነው። እንግዲህ እስካሁን ድረስ ወጣት አሰልጣኝ በሚል ምድብ ሊጠቀስ የሚችል ነው። ምናልባት የአሰልጣኙ ስራም ሳያቀልለት አልቀረም በ coaching በኩል፣ ምክንያቱም እነዚህ አንጋፋ ተጫዋቾችን አሰልጣኙ ብዙ አዳዲስ ታክቲካዊ ነጥቦችን ለማስተማር አይገደድም። ወጣቶች ሲሆኑ ምናልባት ብዙ energy ፈጁ ይሆናል። ነገር ግን ሚኪታሪያን በክሎፕ ሰልጥኗል፣ በሞሪኞ ሰልጥኗል፣ በቬንገር ሰልጥኗል፣ በኤሜሪ ሰልጥኗል። እንደገና በሮማ በጆዜ ሞሪኞ ሰልጥኗል። በዛው በጣሊያንም ቢሆን በድጋሚ በፓውሎ ፎንሴካም ስር ሰርቷል። በሻክታር ዶኔትስክ በነበረበት ጊዜ ደግሞ ከሚርቻ ሉቼስኩ አይነት ትልቅ ባለሙያ ጋር ሰርቷል። ሌሎቹም ወደ ኢንተር የሚመጡት አሰልጣኞች ከትልልቅ አሰልጣኞች ጋር የመስራት ታሪክ የነበራቸው ስለሆኑ የአሰልጣኙን የቤት ስራ ያቀሉለት ይሆናል። ወጣት ተጫዋቾች ተጨማሪ coaching ስለሚፈልጉ የቤት ስራውን አቅልለውለት እንኳ ቢሆን፣ ነገር ግን እነዚህ በዚህ ዘመን ደግሞ የበለጠ modern football energy ብዙ የሚፈልግ፣ ብዙ መሮጥ የሚፈልግ፣ ትኩስ ጉልበት የሚፈልግ ስለሆነ ኢንተር ያንን አካሄድ አሁን የተቀበለ ይመስላል። የቤፔ ማሮታ አካሄድ ያው በዩቬንቱስም እንዳየነው ዩቬንቱስ ሴሪያውን ሲቆጣጠር የእሳቸው በነፃ የሚያመጧቸው አንጋፋ ተጫዋቾች ጥቅም ቀላል አልነበረም። ሁሉም አንጋፋ አልነበሩም። ፖግባን ገና 19 ዓመቱ እያለን ያመጡት ወይም ሌሎችም ወጣት ተጫዋቾችን፣ ነገር ግን በአብዛኛው እንደ ካርሎስ ቴቬዝ አይነት በአነስተኛ የዝውውር ሂሳብ፣ አንድሪያ ፔርሎ አይነት ተጫዋቾችን በማምጣት፣ ፓትሪስ ኤቭራን፣ እነዚህ አይነት አንጋፋ ተጫዋቾችን በማምጣት ነው ያ ዩቬንቱስ የተገነባው። በኢንተርም ይህንኑ trick ነው የደገሙት። ሁሉም በነፃ የሚመጡ ባይሆኑም ግን ለምሳሌ ቻላኖሉ፣ ሚኪታሪያን፣ ቼርቢ፣ ዳርሚያን እንዲህ አይነቶቹ ተጫዋቾች ደግሞ አንጋፎች ሆነው በነፃ የመጡ ናቸው። ሌሎችም ዝውውሮች አድርገዋል በቅርብ ዓመታት። ስለዚህ የቤፔ ማሮታ የዝውውር አካሄድም ውጤት ነው። ዩቬንቱስ ውስጥ የሰራ ፎርሙላ ነው ኢንተር ውስጥ የደገሙት። በዚህም በጣም ውጤታማ ናቸው። ግን አሁን ኦክትሪ የሚባለው የኢንተር አዲሱ የባለቤትነት group ግን የበለጠ ቡድኑን በወጣት ተጫዋቾች rejuvenate የማድረግ፣ እንደገና ቡድኑን በወጣት ተጫዋቾች በአዲስ ጉልበት የማደስ ፍላጎት ያለው ይመስላል።